ጎጆ ወጣው፣ ጎጆ ወጣው። መርቁልኝ፣ መርቁልኝ። ይህንን የመሰለ መቼም አስደማሚ ቤት አይታችሁ አታውቁም። ከ10 rate አድርጉ። በጣም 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 ከቤት ውጭ ውጭ እያለኝ አይደለም። በቃ ቤት ቁጭ ብለሽ ዋይ ዝም ብለሽ ቤትሽን ስታይ እያለኝ ነው እኔ ስሜቱ ማለት ነው። ይሄን መጋረጃ ራሴ ነኝ በእጆቼ የሰራሁት ራሴ ማለት ነው። የጨነቀለት ለሀገሬ ሰው ወደ ባህር ዳር ምናምን ልኬ እንደገና ከሚመጣ ይዘገይብኛል ብዬ ራሴ የሰራሁት ማለት ነው። እና ሶፋዎቹ ደግሞ ባለ flower የሚባሉ አዲስ ሶፋዎች ናቸው። አዲስ ዲዛይን ናቸው። እዚህ ጋር ደግሞ ትልቅ ሶፋ አለኝ። ከዛ ቁጭ ብዬ በምናለበት ልጅነት ቡናዬን እየጠጣው ነው። በቃ ቡና ጠጭ ሆንኩ። እድሜ ለ customer ኦች። ጥሩ ነው እንግዲህ ምን ይደረጋል። ጥሩ ነው። አያምርም? አያምርም? ውይ ወሎ ሸማ ይላል። እጅግ በጣም ውብ ቀሚስ ነው። ይሄው እንደምታዩት ውብ የሆነ ceremony። እውይ ሳባ፣ እውይ ለመጀመሪያ ጊዜ እንደዚህ ቡና ስቀዳ እንደ ሴቶቹ ማለት ነው። አሁን ነው ሴት የሆንኩ የመሰለኝ በእውነት አሁን ገና ማለት ነው። እዛ ጋር የሚሸጥ ሞሰብ አለ፣ የእንጀራ ሞሰብ ማለት ነው። ለእንጀራም ለዳቦም ማድረግ ትችላላችሁ ሞሰቡን ማለት ነው፣ እንደናንተ ፍላጎት። መጋረጃው ከሶፋዎች ጋር እንዲሄድ እፈልጋለሁ። ቱርክ ምንጣፍ 12,000 የገዛሁት አለ። እሱ ደግሞ አልፎ አልፎ እንደምታዩት green color አለው። ስለዚህ እንዲመሳሰልልኝ ነው የፈለግኩትኝ። በምንድን ነው የሚባለው? በእንትን በኧረ ወይኔ በ beige color፣ beige በ green ነው ማለት ነው። ሶፋዎች አንዷ ስንት ነው የገዛሁት? አንዷን አንድ 6500፣ አንዷን 6500፣ ሁለቱን ተመሳሳዩን 12,000፣ ትልቁን ደግሞ 12,500 ነው ያሰራሁት ማለት ነው። እዚህ ጋር ደግሞ የሻይ በራድ እንደምታዩት ዘመናዊ የሆነ ያው expensive ቢሆንም ግን በጣም ቆንጆና ደስ የሚል ነው። ለቡና ለማይጠጣ ሰው እዚህ ጋር አቅርቤ ያለው ማለት ነው። እዚህ ጋር ቆንጆ ምግብ የጾም መያዣ፣ ነገ ጾም ስለሆነ ዛሬ እሁድ ነው ቀኑ፣ ነገ ነው ጾም የሚገባው፣ 40 ጾም ወይም ደግሞ የፋሲካ ጾም ማለት ነው። ስለዚህ ቆንጆ ምግብ አዘጋጅቻለሁ እና ያው ጭሴን ጨስ ጨስ ጨሳጨስ ላድርግና ያው ቡናዬን እቀዳለሁኝ ማለት ነው። እና በጣም ደስ ያለኝ እዚህ ጋር የተቀየው የለበስኩት ቀሚስ ራሱ ወሎ ሸማ ይላል። አቀዳዴ ራሱ ከዚህ በፊት እንደዚህ አይነት ቡና አቀዳድ ሴት ራሱ ወደፊት ትመጣለች እንጂ የለችም። ወይ ሳባ ብቻችን እንደዚህ ባዶ ቤት ቁጭ ስትያበድች በቃ። እና ያዙ፣ ቆሎ ያዙ፣ ፈንዲሻ ያዙ፣ ዳቦ ያዙ። እዚህ ጋር cookies አለ። ያው የምጠብቃት እንግዳ እስከምትመጣ ድረስ ነው እዚህ ጋር በባዶ በሆዴ እየጠጣሁ ያለሁት ማለት ነው። ያው ትንሽ ቀምሻለሁ፣ ግን የበላሁት የሚገርማችሁ ነገር አሁን ጠዋት ላይ እንጀራ ጋገርኩ። ስለዚህ ትኩስ እንጀራ በቅቤ አሽቼ በላው ማለት ነው። እና አያምርም? አያምርም? ወይኔ በጣም ነው ደስ ያለኝ፣ እጅግ በጣም ማለት ነው። እንደዚህ ያደርጋለሁ ብዬ አስቤ አልነበረም፣ ግን በቃ ሳላስበው አደረኩኝ። እና በነገራችን ላይ አዲስ አበባ ነው። እሺ፣ አሁን አዲስ አበባ እገኛለሁ ማለት ነው። ስለዚህ ያው መመላለሴ በጣም አስጠላኝ። መመላለሴ እንደገና ደግሞ ወጪና ድካም ነው ትርፉና። ስለዚህ አዲስ አበባ መኖሬ ግድ ሆነብኝ። በጣም ብዙ ሰዎች አዲስ አበባ ክፈች፣ አዲስ አበባ ክፈች፣ አዲስ አበባ ክፈች ለምትሉ ያው አዲስ አበባ ታገኙኛላችሁ ማለት ነው። የምትፈልጉትን ቀሚስ በስልክ አስመርጣችኋለሁ፣ እለካቸዋለሁ፣ ዲዛይኑን ምናምን አስመርጣቸዋለሁ። ከዛ ይሰራላችኋል። ተሰርቶ ሲያልቅ ወደ እኔ ይመጣልኝ፣ ከባህር ዳር ወደ እኔ ይላካል። ለእናንተ እሰጣችኋለሁ፣ ወይም ደግሞ ቀጥታ ከባህር ዳር ወደ ራሳችሁ ቤት ይላክላችኋል ማለት ነው። ያው ለእኔ እንዲመቸኝ ምንድነው የነጋዴ ልብስ ሲሆን ራሴ ተቀብዬ pack አርጌ አሽጌ በሻንጣ የሚሰጠውን በሻንጣ እንድሰጥ ምናምን ነገር ይመቸኛል። ስለዚህ ለማንኛውም አዲስ አበባ መሆኔ ግድና ግድ ሆነብኝ ማለት ነው። ስለዚህ በዛውም ደግሞ ለምን አዲስ አበባን የማግኘትና ማሰራት ለሚፈልጉ ሰዎች ታገኙኝ ያላችሁ ማለት ነው ክቡራን ተመልካቾች። እና መርቁልኝ፣ በደንብ አድርጋችሁ መርቁ። በጎደለው ደግሞ እግዚአብሔር ይሙላ በሉ። የጎደለውን ነገር እግዚአብሔር ይሙላበት አደለ? የሚጎለን ነገር አለ፣ የሚያስፈልገን ነገር አለ። ይሄ እንደ እኛ ምንገዛው አይደለም። እኛ ልክ እኔ በብር ስላለኝ በብር ምገዛው እንደ ዕቃ የሚገዛ አይነት አይደለም። ስለዚህ እግዚአብሔር የሚሰጥ ጸጋና ስጦታ ስለሆነ እግዚአብሔር ደግሞ በጎደለው ይሙላበት ላለሁኝ ማለት ነው። እና አሁን ይሄ የምታዩት ራሱ እንደምታዩት በባህል መንገድ ከላይ በብረት አስሬ ልብስ መስቀያ ነው። እንደዚህ አበሻ ልብስ ሰቅልበታለሁ ማለት ነው። በዛው እንደዚህ እንትን ቁም ሳጥን ምናምን ለሚጠባችሁ ራሱ እንትን ላስቲክ አለ፣ የራሱ ላስቲክ አልብሳችሁ ረጅም ረጅም ልብሳችሁን እንደዚህ ከምንድን ነው የሚባለው ከቁም ሳጥናችሁ ጥግ አድርጋችሁ መደርደር ትችላላችሁ። እንደ ቆሽሽን አቧራ እንትን እንዳይል ላስቲክ ማሸጊያ ያለው የራሱ ለአበሻ ቀሚስ ብቻ ሳይሆን ለሁሉም ያገለግላል ለማለት ያክል ነው። ራሴ ነኝ የሰራሁት እንትን ካለ ከተቆራረጠልኝ በኋላ። እና ይሄ ደግሞ አበሻ ቀሚሶችን የማይበት የማሳይበት።
መስታወት ነው። እንደዚህ normally እንደዚህ ከጀርባ ሳደርግ ማለት ነው። እነዚህ display አበሻ ቀሚስ የለበሰው አሉ። የአንዱ ዋጋ 6000፣ የአንደኛው ዋጋ 6500፣ የአንደኛው ዋጋ 6000 ነው። መውሰድ ትችላላችሁ። ከኔ ትንሽ ትንሽ እየረዘመና ከኔ ትንሽ ሞላ ለሚል ሰው ይሆናል ማለት ነው ቀሚሱ። እና በጣም ነው ደስ ያለኝ በእውነት ለመናገር። ስለዚህ ሳባ ጥበብ አዲስ አበባም ባህር ዳርም ታገኟታላችሁ ማለት ነው። ስልክ ቁጥር ላይ ላይ አስቀምጫለሁ። ላይ ላይ ስለጻፍኩኝ ስልክ ቁጥርም ያው ታገኛላችሁ ማለት ነው። እስኪ እናንተ የተሰማችሁ ስሜት comment ጻፉ። By the way እኔ ሶፋ ሳሰራ ከዋናው ከራሱ ከድርጅቱ ነው ሂጄ ያሰራው ማለት ነው። ለዛ ነው ዋጋው የቀነሰው። Anyway እግዚአብሔር ለአንተ ክብር ምስጋና ይገባሃል። ለአንተ ክብር ምስጋና ይገባሃል። በሁሉም በምናደርገው ነገር በእኛ አቅም፣ በእኛ ችሎታ፣ በእኛ ጥበብ ሳይሆን አንተ ጥበብ ስለሰጠህን፣ አንተ ችሎታ ስለሰጠህን፣ አንተ ስለወደድከን፣ አንተ ከፍ ስላደረግከን ለአንተ ክብር ምስጋና ይገባሃል። ከምን ተነስቼ ምን እንዳደረስከኝ አንተ ታውቃለህ። እናቴ ድንግል ማርያም ወይ እናቴ ኪዳነ ምሕረት በአንቺ ነበር የጀመርኩት ይሄንን፣ ስለዚህ ተሳክቶልኛል ማለት ነው። እግዚአብሔር ሆይ ቀሪ ዘመኔን አሳምርልኝ፣ የሚያስፈልገኝን ነገር የጎደለኝን ነገር አንተ ሙላልኝ። ሌላ የምለው ነገር የለም ማለት ነው። ሀገራችን ሰላም ያርግልን፣ ህዝባችን ሰላም ያርግልን። እግዚአብሔር ከሁሉ ነገር ይጠብቀን። አሜን ብሎ አብራችሁ ከኔ ጋር ማለት ነው። ይሄንን የመሰለ ቤትም ሱቅም ያደረኩት ማለት ነው። ስለዚህ አዲስ አበባ መጠናል ማለት ነው። አያምርም? እኔ በጣም ነው የወደድኩት ቤቴን። ውጭ ውጭ እኔ ውጭ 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 ያለኝ አይደለም ራሱ፣ በእውነት ውጭ ውጭ ራሱ ያለኝ አይደለም። በጣም ነው የወደድኩት። ከዛ ደግሞ ይሄ ምን አደረግኩኝ? እንደዚህ አይነት light እዚህ ጋር ሳስር ከላይ ከፍ አድርጌው ነበርና ትክክል አልነበርኩም፣ ራሴ ነበር ያደረኩትኝና ከዛ ይሄን ቀለም እዚህ ጋር እስከማስገባው ድረስ አያችሁት፣ ይሄ መስመሩ የሄደበት ነውና ሰው ይደብራል። ታዲያ እኔም እንዳደረግኩት እኔ ልጅት ከዚህ ጀምሮ እንደምታዩት በይሄን በመሰለ ጥበብ ሸፈንኩት ማለት ነው። አያችሁት፣ እንደውም ውበት ኖረው ማለት ነው። ስለዚህ በዚህ መልኩ እንደዚህ ያደረግኩኝ ማለት ነው። እና እንዴት ነው? ከ10 እስኪ ስጡት፣ ከ10 ስጡት እስኪ። ነገራችን ላይ normal ሽያጭና ይሄ የኛ ስራ በጣም ብዙ ሰው ይፈልጋል። ገብቷቸዋል። ይሄ በአንድ የሚያልቅ ስራ አይደለም። እንደዚህ አንድ አንድ የተመረተ እቃ ለመሸጥ ግን ሰራተኛ ብትቀጥሩ ምንም ችግር የለውም፣ ይታወቃል። የኛ ስራ ግን በጣም ከባድ ነው፣ እንደሚታሰበው አይደለም። ስለዚህ የግድ አማራጭ መውሰድ አለብን ማለት ነው። ወሎ ሸማ ተብሎ ተጽፎበታል ማለት ነው። ያው ለብሻ አሳያቸዋለሁ አንድ ባንድ ለብሼ ስለማሳያቸው አንድ ባንድ ችግር የለውም። ከ10 rate አድርጉ። ስለዚህ አዲስ አበባ ገብተናል። ስለዚህ ከዚህ በኋላ አዲስ አበባም ባህር ዳርም ነው የምታገኙን፣ ሳባ ጥበብ ማለት ነው። አዲስ አበባም ባህር ዳርም ታገኙናላችሁ። አዲስ አበባ ክፈች፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ ለምትሉኝ ሰዎች ይኸው አዲስ አበባ መጣሁላችሁ። ምክንያቱም በመመላለስ ከምሞት እንዲሁ እዚሁ ሁኜ ብገላገል ይሻለኛል ማለት ነው። ያዙ አዲሻ ዳቦ cookies ያዙ።
እንዴት አደራችሁ? እንደምን አላችሁ?
እንጠጣ።
ታታ እንደምን
ቡና እንደማጠጣት ታውቃላችሁ ነው። አንዳንድ እንግዶች ሲመጡ ለምን ያው በሳምንት አንዴ እጠጣለሁ።
ማሬዋ እንደምን
በሳምንት አንዴ ነው የምጠጣው።
እያያስ እንዴት ነው?
ክቡራን ተመልካቾች እዚህ ውስጥ ቆንጆ ዶሮ አለ። እየጠበቅኩ ነው ሰዎች ስለሚመጡ፣ ስለዚህ አብረን እንበላለን ማለት ነው። ክቡራን ተመልካቾች እንደምታዩት ይሄ ለዳቦ መሆን ይችላል፣ ለእንጀራ ለአንድ ለሶስት ሰው በዛው እንጀራ አድርጋችሁ ወጡን በዚህ አይነት አድርጋችሁ ለመብላት ይሆናል፣ ለእንጀራ ይሆናል፣ ለብዙ ነገር ይሆናል። ይሄ ለቆሎ ይሆናል፣ ለኩኪስ ይሆናል፣ ለፈንዲሻ ይሆናል። ይሄም እንደዛው ይሄም ለቆሎ ይሆናል። ለዳቦ ቆራርጣችሁ ብታስቀምጡበት፣ ትንሽዬ ዳቦ ደፍታችሁ ብታስቀምጡበት፣ እንዲሁም ደግሞ እንጀራ በየአይነት አድርጋችሁ የተለያየ ወጥ አድርጋችሁ ለመብላት ለሁሉም የሚያገለግል ነው። ይሄ ደግሞ ሙዳይ ይባላል። ምክንያቱም ይሄ ደግሞ የጭስ መያዣ ነው። እንደምታዩት እንደዚህ አይነት ጀበና ከፈለጋችሁ ያው እስከ ማስቀመጫው ይሄን የመሰለ በጥበብ የተሰራ፣ ከእንጨት የተሰራ በጥበብ የተሰራ ረከቦት፣ ስኒ ደግሞ ይኸው የሀገራችን ባህል ጥበብ ያለበት ስኒ ከፈለጋችሁ ሁሉንም ከሳባ ታገኛላችሁ ማለት ነው። በ0969066071 አያወዛግብም። አንድ ቁጥር ብቻ ነው ያለኝ። በ0969066071 አጠቃላይ የባህል የተባለ በሙሉ ከልብስ ጀምሮ ከእቃ ጀምሮ ከሁሉም ነገር ወደ ሳባ ከመጣችሁ የምታጡት ነገር የለም ማለት ነው። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንልን። እንጠጣ፣ ምክንያቱም ከዚህ በኋላ ገና ብዙ ስራ እሰራለሁ። እስከ ሶስተኛ አላፈላም፣ ምናልባት እንግዳ ካልመጣ በስተቀር። ስለዚህ ለእኔ በቂ ነው። ያው አንዱንም አልጨረስኩትም by the way፣ ግን ያው እሑድ ስለሆነ እና ስራም ስለምሰራ በጣም ብዙ እጅግ discount ያወጣሁባቸው የባህል ልብሶች አሉ። እንዳያመልጣችሁ ይሄ ቪዲዮ፣ ቀጣዩ ቪዲዮ እንዳያመልጣችሁ፣ ከዚህ ቀጥሎ የሚለቀው ማለት ነው። የባህል አልባሳት discount ያወጣሁባቸው የባህል አልባሳት አሉ፣ ሽፎኖቹም ጭምር ማለት ነው። ስለዚህ እድሉ እንዳያመልጣችሁ፣ እድሉ እንዳያመልጣችሁ ፍጠኑ፣ እድሉ እንዳያመልጣችሁ ተዘጋጁ ማለት ነው። ስለዚህ በቀጣይ ደግሞ ሁለት ሽፎን giveaway አወጣለሁ ማለት ነው። እድለኛ የሆነ ያሸንፋል፣ ይወስዳል እነዚህ ሁለት ሽፎኖች ማለት ነው። ቀሚስ ደግሞ በቀጣይ ከ2 ሳምንት በኋላ giveaway አወጣለሁ ማለት ነው። እድለኛ የሆነ ይወስዳል ማለት ነው። እወዳችኋለሁ፣ አከብራችኋለሁ። መርቁልኝ፣ አንብቡልኛ። ምን ይላል? ምን ይላል? አንብቡልኝ፣ አንብብልኝ፣ አንብብልኛ እህቴ፣ ወንድሜ፣ እናቴ፣ family ዎች፣ ቤተሰቦች ባፈር ትሆንላችሁ። ምን ይላል ይሄ ጽሁፍ? ጽሁፉ ምን ይላል? ወሎ ሸማ typical original የወሎ የባህል
ከዚህ ቀጥሎ በቀጣይ የሚለቀቀው ቪዲዮ ላይ ሁሉንም በደንብ ታዩታላችሁ ማለት ነው። ትክክለኛ ቱባውን ባህሉን ማለት ነው። ክቡራን ተመልካቾች መልካም ጊዜ። Bye bye።